ሰላም ጤና ይስጥልኝ የታብ ቻናል ቤተሰቦች እንደምን አላችሁ? ዛሬም እንደተለመደ ያልታበሰ እንባ ክፍል 108ን ይዤላችሁ ወደ እናንተ ብቅ ብያለሁ። ለቻናል አዲስ የሆናችሁ subscribe፣ like እና የደወል ምልክቷን ተተጫናችሁ የምለቀው ቪዲዮ ሁልጊዜ ወደ እናንተ በፍጥነት የሚደርስ ይሆናል። ለቻናሌ ቤተሰብ የሆናችሁ ደግሞ comment፣ አስተያየት፣ ቪዲዮውን like እያደረጋችሁ እስከ መጨረሻው አብራችሁ ቆዩ። ለማስታወስ ያክል በክፍል 107 መጨረሻ ላይ አርዙ በጥይት ተመታ ሆስፒታል ውስጥ ቀዶ ጥገና እየተደረገላት ወዲያውኑ ደም ያንሳትና በፍጥነት ወደ ደም ባንክ ደውሉ ይላል ዶክተሩ። ነርሷም ደም ፍለጋ ትሮጣለች። እዚህ ጋ ጀነት ቁጭ ብላ ተክዛ ያለ ወዲያውኑ እነ መልሳ እነ ማሄር ሁሉም ቤተሰብ ይመጣል። የሆነውን ነገር እየጠየቋት እያለ አሁን ቀዶ ጥገና ክፍል ናት እያለቻቸው እያለ ወዲያውኑ ነርሷ ትወጣና እናንተ ቤተሰብ ናችሁ እንዴ ትላቸዋለች። አዎ ቤተሰብ ነን ሲሏት ማን ነው B negative ደም ያስፈልጋታል በፍጥነት ትላቸዋለች። እኔ ነኝ፣ እኔ ስጣታለሁ፣ እኔ B negative ነኝ ትልና ጀነት በፍጥነት ጊዜ የለንም ነይ ስጪ ትልና ይዛት ትሄዳለች። ደም ልሰጥ ወደ ክፍል ይዛት ትሄዳለች። እዚህ ጋር ዣን ባህር ዳርቻው ጋር ቆሞ ካያለውን ያስታውሳል። ሚስትህን ስገላት ስቃዋ በዝቶ ነበር እያለ ያለውን እያስታወሰ ጆሮውን ጭንቅላቱን ይዛል። ከዛም ወዲያውኑም ሰራተኛው ይመጣና አቶ ዣን ምንድን ነበር ያልከው ቅድምዬ? ወይዘሮ አርዙ የኔ ትሆናለች ያልከው አልገባኝም ይለዋል። በቃ ወይዘሮ አርዙ የኔ ያደርጋታለሁኝ ያ ትልቅ በቀል ነው ይለዋል። እዚህ ጋር ጀነት ደም ሰጥታ ጨርሳለች። ወዲያውኑም ነርሷ ደሙን ይዛ ትሄዳለች። ወዲያውኑ መልሳ ወደ ጀነት ትገባና የሆነውን ነገር ትጠይቃታለች። ምንድን ነው ማታም ስትሄጂ አላየሁሽም ከኔ ጋር ለምንድን ነው ምንድን ነው የተፈጠረው? እንዴት ተፈጠረ? እያለች ትጠይቃትም ጀነት እናቷ እንዴት እንዳዳነቻትና ለእሷ ስትል እንዴት እንደተመታች በትውስታዋ ታስታውስና ሁሉንም ነገር እንደዚህ ነው ለእኔ ስትል ነው እናቴ የተመታችሁ ብላ ትነግራታለች። መሊሳም በአንቺ ምክንያት ነው እናቴ የተመታችሁ ማለት ነው ብላ እየጮኸችባት እያለ ወዲያውኑ የማሄርን ጩኸት ይሰማሉ። እገልሃለሁ አንተ ነህ ሚስቴ ላይ የተኮስከው እያለ ከያ ላይ እያዛትበት እያለ ይሰሙና ጀነትም መሊሳም ተያይዘው ይሄዳሉ ወደ እነሱ። እገልሃለሁ እያለም ይጋበዛል። ከዛም ፖሊሶች ይመጣሉ። ፖሊሶችም ሲመጡ ሴማ እንዳያመልጥ ያዙት፣ ይሄ ሰው ነው የተኮሰባት እያለች እያለ እኔ ምንም አላደረግኩም፣ እኔ አይደለሁም፣ ጀነት አለች፣ ጀነት መመስከር ትችላለች፣ ብቸኛዋ ምስክር እሷ ናት ይላቸዋል። በዛን ሰዓት መሊሳም አንተ ነህ እናቴ ላይ የተኮስከው፣ እጠላሃለሁ፣ እሺ እጠላሃለሁ እያለች ወደ እሱ ትጋበዛለች። በዛን ሰዓት ሰሊም መሊሳን እቅፍ አድርጎ ያጽናናታል። ጀነትም አዎ እሱ አልተኮሰም ሌላ ሰው ነው፣ ነገር ግን ማንነቱን ልብ ብዬ አላየሁትም ትላቸዋለች። በዛን ሰዓት ማሂር እኔ መክሰስ ፈልጋለሁኝ ሚስት ላይ የተኮሰው እሱ ነው ይላል። እሺ ይሉና ፖሊሶቹ ከያን ይዘውት ይሄዳሉ። ከዛም ሁሉም ቤተሰብ አርዙን እየጠበቁ ወዳ ወዲህ እያሉ እዛው ሆስፒታል ውስጥ ሁሉም እየጠበቋት ነው። ወዲያውኑም ከጥገና ክፍል ወዲያውኑ ይወጣና ከቀዶ ጥገና ክፍል ዶክተሩ እንኳን ደስ ያላችሁ አርዙ በሰላም ቀዶ ጥገናው ተጠናቋል ይላቸዋል። ሁሉም ሰው ይደሰታል። ጀነትም ፈጣሯን አመስግና ፈገግ ስትል መልሳ እያየቻት በጣም ትናደዳለች። ወዲያውኑም አርዙን ይዘዋት ከቀዶ ጥገና ክፍል ሲወጡ ሁሉም ይረባረቡባታል። ጀነትም መልሳም እማዬ እያሉ ከስሯ ካልጋው ስር አብረዋት እየተሽከረከሩ ካጠገቧ ሆነው እጇን ይዘዋት ይሄዳሉ። እዚህ ጋር ካያን እስር ቤት ያስገቡታል። እባካችሁ ላስረዳችሁ እኔ ምንም አላደረግኩ ቢላቸውም ሊሰሙት አልቻሉም። አስገብተው ይቆልፉቦታል። በጣም ይበሳጫል። እዚህ ጋር ጀነትና መሊሳ ተከትለዋት አርዙን እተኛችበት ክፍል ገብተዋል። መሊሳም ከወዲህ ጀነት ከወዳ ሆነው ጀነትም የእናቷን እጅ ንቅ አድርጋ እየሳመች እማዬ እያለች እያለ መሊሳ በክፉ ዓይን ትመለከታታለች። እዚህ ጋር ጃን ቤት ጃን መናፈሻ ውስጥ ቁጭ ብሎ የአርዙን ፎቶ እያየ ከዚህ በፊትም የተገናኙ ቀን የነበረውን ነገር እያስታወሰ በትኩረት ፎቶዋን ይመለከታል። እዚህ ጋር አርዙ በቀስታ ትነቃለች። ወደ ወድም ዞር ዞር ስትል እዚህ ጋር ካጠገቧ ድፍት ብላ እንቅልፍ ይዟታል ጀነት። ከዛም እጇን ሰደድ አድርጋ ፀጉሯን እያሸሸቻት እያለ ወዲያውኑ በቀስታ ጀነትም ትነቃለች። እማዬ ትልና እጇን ሳብ አድርጋ እጇን እየሳመቻት አርዙም ልጄ እያለች ፀጉሯን እያሻሸቻት እያለ ወዲያውኑ በር ከፍታ መልሳ ስትመጣ ታያቸዋለች። በጣም ትናደድና ተመልሳ እየሮጠች ሰሊም ጋር ሄዳ ድፍት ብላ ታለቅሳለች። ሰሊምም እቅፍ አድርጎ ያጽናናታል። ከ2 ቀን በኋላ እዚህ ጋር አርዙን ጀነትና መልሳ ይዘዋት ወደ ቤቷ ይዘዋት መጥተዋል። ከዚህም ደጋግፈው ከሶፋው ላይ ያስቀምጧታል። ከጎኗም ሁለቱም ተቀምጠው መልሳ እናቷን ሳም እያደረገቻት እያለ ወዲያውኑ ማሄር ይመጣና ሁሉም ነገር ያደረገው ከያ ነው አይደል እያለ ማሄር ይጠይቃታል። በዛን ሰዓት አርዙ በፍጹም ከያ አላደረገውም፣ ማን እንደተኮሰብኝ አላውቅም፣ ሌላ ሰው ነው የተኮሰው፣ ግን ከያ አይደለም ትላለች። በዛን ሰዓት ማን ሊሆን ይችላል? ከካያ በስተቀር ማንም ሊተኩስብሽ አይችልም እያላት እያለ የዛን ሰዓት አርዙ ጀነትን ትመለከታታለች። ጀነትም አርዙን ትመለከታታለች። የዛን ሰዓት መልሳ በክፉ ዓይን ጀነትን ትመለከታታለች። እዚህ ጋር ዣን ቤት ይመጣና ሰራተኛው ወንድሜ አንዴ ከገቡ ቤቱ በየትም ቦታ መውጣት አይችሉም ይለዋል። ብቻ እድል ከኛ ጋር ትሆን እያለው እያለ እሺ አድርገው አድርገው ከዚህ በፊትም አድርገዋል ይለዋል። እሺ ወንድሜ ይለዋል። ያደደብ አልወጣም እንዴ ይላል። እዚህ ጋር ካያ እስር ቤት ነው። ወዲያውኑም ፖሊሶች ይመጡና ይከፍቱለታል። አሻፈሬ ባትል ኖሮ እኮ ቅድሚያውንም ትወጣ ነበር ይሉና ይከፍቱለታል። ወዲያውኑም እዚህ ጋር ያርሱን ሹፌር ያገኘዋል። ከዛም እንዴት አደረግ ያስከው እንደ ሰውየውን ይለዋል። አዝናለሁ ወንድሜ፣ ሰውየው ሞቷል እና ቃሌን ሰጥቻለሁ፣ አንተ እንዳልተኮስክ ነግሬያቸዋለሁ ይለዋል። እሺ በቃ ለወይዘሮ አርዙ እኔ እንደማስተካከለው ሁሉንም ነገር ንገራት ይለውና ይሄዳል። እዚህ ጋር መሊሳና ጀነትና አርዙ ቁጭ ብለዋል። ከዛም ጀነትን ነይ ወደዚህ ስሪ ተቀመጭ ትላታለች። አርዙ ትሄድናም ካጠገቧ ቁጭ ካለች በኋላ ስሚ እማዬ ብለሽኛል አይደል ትላታለች። ጀነትም አንቺ ለእኔ ስትይ ራስሽን አሳልፈሽ ሰጠሽ እየተባባሉ እየተሳሳቁ እያለ በዛን ሰዓት መልሳ ሹከክ ብላ የሚሉትን ነገር ታዳምጣቸዋለች። በጣም ትናደዳለች። ወደ እነሱም ትመጣና ሁለታችሁም ውሸታሞች ናችሁ፣ አሳፋሪዎች ናችሁ ትላቸዋለች። መልሳ ምን እያልሽ ነው ትላለች አርዙም። በዛን ሰዓት አንቺ ራሱ አባቷ ማን እንደሆነ እያወቅሽ ደብቀሻታል፣ ውሸታም ነሽ። ጀነት ደግሞ አንቺ ደደብ ከመሆንሽ የተነሳ ሰሊም እንኳን ማንነትሽን አውቆ ሁሉንም ነገር ወደዛ አውልቆ ጥሎሻል ትላታለች። በዛን ሰዓት ጀነት ትናደዳለች። ትሄድናም በጥፊ ትላታለች። ከዛም ጀነት ትላለች አርሱ። ጀነትም ስሚ አንቺ ደደብ ነሽ፣ የዛን ቀን ማታ ተጫውቶብሻል። ያን ሁሉ ያደረገው ስለ አንቺ ማንነት ለእኔ ሊያሳውቀኝ ፈልጎ እንጂ አንቺን ፈልጎሽ አይደለም። ስታስቢው ከእንዳንቺ አይነት ጭራቅ ጋር ሰሊም አብሮ የሚሆን ይመስልሻል? ደደብ ነሽ እሺ። ይሄን እንኳ ዞረሽ አላየሽውም። ምለሽልኝ ነበረ፣ ለአንቺ ሞትልሻለሁ ብለሽ ነበር። ነገር ግን አንቺ ምንም እንደሆንሽ ካንቱ እንደሆንሽ ወዲያውኑ ሁሉንም ነገር አይቻለሁ። ከዚህ በኋላ ላይሽ አልፈልግም፣ ዓይንሽን ላይሽ አልፈልግም። ይህን ሁሉ ያደረገው እኔን ስለሚያፈቅረኝ ነው። ይህን ሁሉ ያደረገው እኔን ለማግኘት ሲል ነው። ሁሉንም ነገር ያንቺን ማንነት እንዳውቅ ፈልጎ ነው ትላትና ጥላት ትሄዳለች። በዛን ሰዓት መልሳ ስቅስቅ ብላ ታለቅሳለች። አርዙም ዝም ብላ ትመለከታታለች። እዚህ ጋር ጀነት እየገሰገሰች እየወጣች እያለ የነ አርዙ ጠባቂ ነይ የአርዙ ትዕዛዝ ነው ግቢ ይዤሽ ልሂድ እና ወደ መኪና ያስገባትና ይዟት ይሄዳል። እዚህ ጋር አርዙ እቃዋን ታነሳሳና ጥላት ልትሄድ ስትል እማዬ አንቺም ዝም ብለሽ ልከች ነው ትላታለች። በዛን ሰዓት መለስ ስትልና ስሚ ልጄ፣ ሁለታችሁም ልጆቼ ናችሁ፣ በጣም እወዳችኋለሁ። ነገር ግን አንቺ ተስህተትሽ መታረም አለብሽ፣ መቀጣት አለብሽ፣ በሰራሽው ስራ ዋጋ መክፈል አለብሽ ትላትና ልትሄድ ስትል ስሚ እማዬ አንቺ ዋጋ ከፍለሻል፣ አንቺ ለሰራሽው ስራ ዋጋ ከፍለሻል ትላታለች። አዎ በየቀኑ በየቀኑ ዋጋ እየከፈልኩ ነው። ወደኋላ ተመልሼ ማስተካከል ባልችልም አሁን ዋጋ እየከፈልኩ አንዳንድ ነገሮችን እያስተካከልኩ ነው ትላትና ለማንኛውም አሁን ራስሽን አረጋጊ ብላት ሳም አድርጋ ትሄዳለች። አዎ ዋጋ ክፈይ፣ ዋጋ ክፈይ። አዎ አሁንማ ለመልሳ ለልጅሽ ጊዜ ስጪ፣ ዋጋ ክፈይ። እኔማ ምን አድርግልሻለሁ አሁን ጀነት አለችሽ እያለች ታለቅሳለች። ስማ ትሄዳለች እሷም። ከዛም ሁላችሁንም እጠላችኋለሁ እያለች በጩኸት ታለቅሳለች።
አይ አይ ሰሊም ይወደኛል፣ ውሸታቸው ነው፣ ሰሊም ይሄን አያደርግም እኔ ላይ እያለች ብቻዋን ታለቅሳለች። እዚህ ጋር አርዙ ወደ ፎቅ ወደ ክፍሏ እየወጣች እያለ ሰራተኛዋ ወይዘሮ አርዙ አቶ ፌሰል መጥቷል፣ እናም የምትፈልጊው ነገር አለ ወይ ብሎሻል ትላታለች። ትመለስና ትወጣለች። ፍጠን ፍጠን እንሂድ ትለዋለች። ወይዘሮ አርዙ ወዴት ነው የምንሄደው ይላታል። ወደ ዣን ቤት መሄድ አለብን ትልና መኪና ውስጥ ገብታ ተያይዘው ይሄዳሉ። እነ ጀነት ቤት ጀነት ለሴማና ለሙቃደስ እናቷ እሷ ስትል ራሷን አሳልፋ ለጥይት እንደሰጠች ትነግራቸውና አሁንም በጠባቂ እንደምትንቀሳቀስ ትነግራቸዋለች። ሙቃደስና ሱና ይገረማሉ በአርዙ ስራ። ከዛም ሱና በቃ ጀነት ሁሉንም ነገር ወደኋላ ተይና አርዙ እናትሽ እንድትሆንልሽ ፍቀጅላት ትላታለች። ግን እንዴት ትላለች ጀነትም ይኸውልሽ የኔ ልጅ ትልና ሙቃደስ እቅፍ አድርጋ በቃ ራስሽን ሁኔ እናትሽ ምን ማድረግ እንዳለባት ታውቅበታለች ትላታለች። እና ሰሊም ቤት ሰሊምና ሚልኩን ቁጭ ብለው እያወሩ እያለ ሚልኩንም ልጄ እባክህ ይህችን ሴት ወደዛ ብራት በቃ ተካያ ጋር ተላልካ የሆነ ነገር ብታደርግብንስ ትላለች። እረፊ እማዬ ምንም አታደርግም። ይኸውልሽ ሲናር ሀሊድን አናግሪውና ስለ ካያ ሁሉንም ነገር ጠይቂና ንገሪኝ፣ ተዣን ጋር እንዴት እንደሆኑ ሁሉንም ነገር ጠይቂና ንገሪኝ ይላታል። በዛን ሰዓት እሺ ትልና ትሄዳለች። ዣን ማን ነው ልጄ ትላለች ሚልኩንም። ዣን ማለት የካያ ጠላት ነው፣ የሆነ ነገር ተካያ የፈለገው ነገር ያለ ይመስላል እያላት እያለ ወዲያውኑ ሰሌም እያለች መልሳ ትመጣለች። እማዬ ደግሞ ይህች ምን ትፈልጋለች ከዚህ ስትለውም ረፊ ቁጭ በይና እኔ አናግራታለሁ ቁጭ በይ ይላትና እናቱን ወደ መሊሳ ጋር ይሄዳል። መሊሳም ጀነት መታ ነበር ስትጫወትብሽ ነው እየተጫወቱብሽ ነው አለችኝ። እኔ ግን ከእሷ በላይ እንደምትወደኝ ልነግራት አልኩና ትጎዳለህ ብዬ አዎ አዎ እና እውነቷን ነው ትለዋለች። አዎ እውነቷን ነው ጀነት እውነቱን ነው የነገረችሽ ይላታል። እንዴት እንዴት ለምን ትለዋለች። ይኸውልሽ መሊሳ የልጅነት ጓደኛዬ ነበርሽ፣ ሚስጥረኛዬም ነበርሽ። ነገር ግን አሁን ላይ እኔ ለአንቺ ምንም አይነት ስሜት የለኝም። መቼም ቢሆን አልወድሽም፣ ወድጀሽም አላውቅም ይላትና ጥሏት ይሄዳል። የዛን ሰዓት መሊሳ ሰማይና ምድር ይገለባበጥባታል። ወይ ተህቷ አልሆነች ወይ ተሰሊም አልሆነች። እዚህ ጋም በርከክ ብላ ቁጭ ትላለች። እዚህ ጋር ሻሃን ቤት አርዙና ሰራተኛዋ ደርሰዋል። ወደውኑ ትወርድና ፌሰልን አምጣ ሽጉጡን ትለዋለች። ምንድን ነው ለምንድን ነው ወይዘሮ አርዙ ትላት። ዝም ብለህ አምጣ ትልና ሽጉጡን ትቀበለውና እየሄደች እያለ ከኋላዋ ሲከተላት እዚሁ ጠብቀኝ ከዚህ እንዳታልፍ ትለውና ትሄዳለች። በርም ጎርጉራ ሰራተኛዋ ትከፍትላትና ትገባለች። ዣን እዚህ ጋ የሙዚቃ መሳሪያ እየተጫወተ እያለ ከዛም ሽጉጡን ትደግንና አንድ አረመኔ እንዴት ልጄ ልትገላት ትሞክራለህ ትለዋለች። በዛን ሰዓት ብድግ ይልና በስህተት ነው በስህተት ነው የሆነው በቃ ይላታል። ምንድን ነው በስህተት? በድንገት ነው አልኩሽ ይላታል። በድንገት አይደለም ትልና ኮምፒውተሩን ታዞርለትና ይሄ ምንድን ነው ይሄ ሁሉም ነገር አይቼዋለሁ ትልና ምድር ላይ ኮምፒውተሩን ትከሰክሰዋለች። በዛንም ሰዓት ይሄ ቤተሰብ የካያ ቤተሰብ ነው ይላታል። በፍጹም የካያ ቤተሰብ ብሎ ነገር የለም። በፍጹም ቃልህን ገብተህ ነበረ፣ ቃልህ ደግሞ እኛ ላይ በመተኮስ ነው የሚፈጸመው ትለዋለች። ሚስቴን እንደገደላት አይኔን እያየ ነግሮኛል። በዛን ሰዓት ራሴ መቆጣጠር አልቻልኩም ነበር ይላታል። ተናደድኩና ትእዛዝ ሰጠሁ። ነገር ግን አንቺ በስህተት ሄደሽ ከጥይት ውስጥ ገባሽ። እኔ አንቺ መቼም ቢሆን ልገልሽ አልፈልግም። አሁን ሽጉጡን አውርጂው እና ቁጭ ብለሽ እንነጋገር፣ ቁጭ በይ እናውራ ይላትና ሄዶ ከፊት ለፊቷ ቁጭ ይላል። እዚህ ጋር ሜልኩን መሊሳ መኪና ውስጥ ገብታ እያለቀሰች እያለ ትመጣለች። አንቺ ምንድን ነው ከልጅ የምትፈልጊው? እባክሽ ከልጅ ራቂ። ቆይ አንቺ ስታየው ጀነት፣ ጀነት ስታየው አንቺ፣ ቆይ ሁለቱ እህትማማቾች ምንድን ነው የፈለጋችሁ ከልጄ? ሁለታችሁም ደነዞች ናቸው፣ ማንነታችሁን አታውቁም ትላታለች። የዛን ሰዓት መልሳ መኪናዋን አስነስታ በፍጥነት ትሄዳለች። እዚህ ጋር አሁንም ሽጉጡን ደቅና አንድ ምክንያት ተናገር ተናገር ትለዋለች። ነገርኩሽ ወይዘሮ አርዙ እኔ በዛን ሰዓት ካያልበቀል እንጂ እናንተ ልገል አልነበረም እያላት እያለ እዚህ ጋር መልሳ አሁንም በፍጥነት እየነዳች ሰማይና ምድሩ ዞሮባታል። መኪናውን ወደ ግራ ወደ ቀኝ እያለች እየነዳች እያለ በድንገት አንድ ሰው ከመኪናዋ ፊት ለፊት ይገባባትና ትገጨዋለች። እዚህም ጋር ይዘረራል። ከወዲህ መኪና ውስጥ ሆኖ የሆነ ሰው እያያት ነው። መልሳም ትጮኻለች። ደንግጣም በቀስታ በፍርሃት ትወርዳለች ከመኪናዋ።
እዚህ ጋር አርዙ አሁንም ተናገር ነው ምልህ ተናገር ትለዋለች። ነገርኩሽ እኮ ሌላ ምንም ነገር የምልሽ ነገር የለም። መቼም ቢሆን እናንተን ልጎዳችሁ አልፈልግም። እዛ ቦታ ላይ አንቺም ሆንሽ ልጅሽ በድንገት ነው ደርሳችሁ ትዕዛዝ የሰጠሁት እሱን እንዲገሉት ነበር እያላት እያለ ግንባሩ ላይ ደቅና እንግዳውስ ስትል ወደውኑ ስልኳ ይጠራል። ከዛም ስልኳን ትዘጋዋለች። ደግማ ትደውልላታለች። ከዛም ስልኩን ታነሳና በአንድ እጇ ሽጉጡን ይዛ በአንድ እጇ ስልኩን እያወራች ነው። ምንድን ነው መልሳ ምንድን ነው ትላታለች። እማዬ ሰው ገጨው ትላታለች። ምን ሰው ገጨው ነው የምትይው ትላታለች። አዎ እማዬ ትላታለች። ፍጠኝ ፍጠኝ ለአምቡላንስ ደውይ ስትላትም ሞቷል እማዬ እርግጠኛ ነኝ ሞቷል ትላታለች። እሺ ልጄ እሺ አሁን እመጣለሁ አድራሻውን ንገሪ ትላታለች። እሺ እማዬ እሺ ትልና አድራሻውን ትልክላታለች። ይኸውልህ ወንድሜ ስማ በህይወት አለህ በህይወት አለህ ትለዋለች። ሰውየው ግን ምንም አይንቀሳቀስም። መሊሳ እዚህ ጋር ወደ መኪናዋ ተመልሳ ትገባለች። የዣን ሰውዬ እዚህ ጋር ሆኖ አሁንም መኪና ውስጥ ሆኖ የሚሆነውን ነገር ይከታተላታል። እዚህ ጋር አርዙ በፍጥነት ጥላው እየወጣች ነው። ሽጉጧንም ይዛ እየገሰገሰች ስትወጣ ሁሉም ነገር ተሳክቶለታል ዣን። ከዛም ፌሰል ፍጠን እንሄድ ስትለው ወይዘሮ አርዙ ሰላም ነው እያላት እያለ ወዲያውኑ ወይዘሮ አርዙ ጠብቂኝማ ይልና ዣን ይመጣል። ስሚ ወይዘሮ አርዙ እኔ ልረዳሽ እችላለሁ ይላታል። አያስፈልግም ትለዋለች። ስሚ ሁሉንም ነገር ሰምቻለሁኝ እና ፖሊሶች ከሰሙት ይሄ ነገር ጋዜጣ ላይ ይወጣና ይህን እንዳደጋ ያወትም እኔ እመኝኝ ይህን ነገር እውነቴን እንደሆነም ወዲያውኑ ላረጋግጥልሽ እንሂድና እኔ ልርዳሽ ይላታል። በዛን ሰዓት አርዙ ፌሰልን ሂድ ወደ ቤት ትለዋለች። ግን ወይዘሮ አርዙ ሲላትም አይ ሂድ አልኩህ ሂድ ትለዋለች። እሺ ብሎ እሱም ፌሰልም ይሄዳል። እነሱም ተያይዘው በሻን መኪና ተያይዘው ወደ መልሳ ጋር ይሄዳሉ። ከዛስ ምን ሆነ ምን ፈጠረ የሚለውም በክፍል 109 ላይ ይዤላችሁ የምመጣ ይሆናል። ለቻናል አዲስ ሆናችሁ subscribe፣ like እና የደወል ምልክቷን ተጫናችሁ የምለቀው ቪዲዮ በፍጥነት የሚደርሳችሁ ይሆናል። ለቻናል ቤተሰብ የሆናችሁ ደግሞ comment፣ አስተያየት እየሰጣችሁ አብራችሁ ስለቆያችሁኝ ከልብ እያመሰገንኩ ሰናበታችኋለሁ።